ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ አሁን ከጦርነት ግንባር የደረሰንን የድል ዜናና ከህወሓት መንደር የተገኘውን አስደንጋጭ ሪፖርት ይዘን ቀርበናል። እስከ ፍጻሜው እንድትከታተሉ እየጋበዝናችሁ ወደ መረጃዎቹ እናልፋለን። ይህ ታማኝ ሚዲያ ነው። ያልተነገረው የህወሓት ገመና። የህወሓት ታጣቂ ለሶስተኛ ዙር ውጊያ ከተጀመረ ጊዜ አንስቶ እስካሁን ከ150 ሺህ በላይ ታጣቂ እንደተገደለበት በውጭ ሀገር የሚገኙ የቡድኑ አመራሮች እየገለጹ ነው። ቡድኑ ዳግም ጦርነት ከተቀሰቀሰ ከነሐሴ 18 ጀምሮ ባሉት 26 ቀናት ውስጥ ቡድኑ 150 ሺህ ታጣቂዎች እንደተገደሉበት የቡድኑ አመራሮች ሪፖርት ሲደርሳቸው ከፍተኛ ድንጋጤ ውስጥ ገብተዋል። ከዚህም በላይ እውነታው ለትግራይ ህዝብ የደረሰ ጊዜ ቡድኑን ችግር ውስጥ የሚከት በመሆኑ መረጃው የደረሳቸው አካላት መረጃውን ለማንም ከመግለጽ እንዲቆጠቡ አሳስበዋል። ከዚህም በላይ የመከላከያ ሰራዊት በጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያ በመክፈት መቀሌን ለመቆጣጠር አቅዶ እየተዘጋጀ በመሆኑ ካሁን በኋላ ለአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባት ከ100 ሺህ በላይ ታጣቂ ኃይል ሊያልቅ የሚችል በመሆኑ ቡድኑ ምን ያክል ቀናት ውጊያ ተቋቁሞ ሊያካሄድ ይችላል የሚል ስጋት ውስጥ ከቷቸዋል። በእንቅርት ላይ ጆሮ ደግፍ እንደሚባለው የመንግስት ኃይል ለ24 ሰዓታት በማያቋርጥ ሁኔታ የአየር እርምጃዎችን ለማስቀጠል ማቀዱን የሚገልጹ መረጃዎች መውጣታቸው ህወሓትን አስደንግጧል። በተጨማሪም በሰቆጣ ግንባር ውጊያ ሲያካሄድ የነበረው Army 26፣ Army 22 እና Army 33 ሙሉ በሙሉ የተደመሰሰ መሆኑን የታወቀ ሲሆን በአፋር ግንባር በተለይ በቢሶበርና ወርቂ አካባቢ ሲዋጋ የነበረው በወዲ አባት የሚመራው Army 44 75% የሚሆነው ኃይሉ ተደምስሷል። በተጨማሪም የህወሓት ኃይል ከዞብል አካባቢ ወደ ደደቢት ድጋፍ ለማድረግ የሄደው Army 42 አብዛኛው ተደምስሶ ቀሪ ወደ ኋላ ወጥቶ ራሱን እንዲያደራጅ መመሪያ እንደተሰጠው ታውቋል። በዚህም ምክንያት ህወሓት የተበታተነውን ኃይሉ ለማሰባሰብና አለውኝ ለማለት ጥቂት ኃይል በማይጸብሪ በኩል ውጊያ እንዲያካሂድ አቅጣጫ ተሰጥቶት እድሉን እየሞከረ እንደሚገኝ ታውቋል። በመቀሌ ከተማ ማህበረሰቡና ታጣቂው ስለ ውጊያው ፍጻሜና ስለ ድርድር ሂደቱ ጥያቄ ማንሳቱን ተከትሎ ህወሓት በምላሹ ተመድና አሜሪካ በትግራይ ጉዳይ አስቸኳይ ውሳኔ ይሰጣሉ፣ ሰላም አስከባሪ ኃይልም ወደ ትግራይ ይላካል፣ እስከዛው ጠንክረን መዋጋት አለብን በማለት ጥያቄውን ለማርገብና ታጣቂውንና ህዝቡን ለማነሳሳት ጥረት እያደረገ ቢሆንም ህዝቡ የህወሓትን ምላሽ በጥርጣሬ እየተመለከተ መሆኑን መረጃዎች ተሰምተዋል። በትግራይ የተለያዩ ጊዜያት ህዝቡ የህወሓት ፍላጎትና ቀጣይ እቅድ የትግራይ ህዝብን ትልቅ ዋጋ እያስከፈለ ነው በሚል ህወሓትን የመቃወም እንቅስቃሴ ተደጋጋሚ እየሆነ መጥቷል። ቀደም ብለን ለመጠቆም እንደሞከርነው በወያኔ ወታደራዊና ሲቪላዊ አመራሮች መካከል የተፈጠረው ክፍፍል ገሃድ እየወጣ ነው። ህወሓቶች እርስ በራሳቸው በተለይ ወታደራዊ ክንፍ ከፖለቲካዊ ክንፍ እየተባሉ እንደሆነ ከሰማን ብሰነብትም ዛሬ በመግለጫቸው አረጋግጠውልናል። ጌታቸው ረዳ የሚሰጠው መግለጫ ውሸት ነው፣ የትግራይ ህዝብን እያስጨረሰ ነው ብለዋል። የመግለጫው ሙሉ ትርጉም እንዲህ ይላል። ውድ የመከላከያ ሰራዊት አዛዥ ታደሰ ወረደ ወዲ ወረደ በትግራይ ህዝብ ዘንድ እጅግ የተከበረ ነው። በመሬት ላይ ያለውን የትግራይን ሁኔታ ጠንቅቆ ያውቃል። ነገር ግን አቶ ጌታቸው ረዳ የትግራይን ህዝብ የትግራይ መከላከያ ሰራዊት አዛዦችን ሳያማክሩ በትግራይ ያለውን እውነታ ወይም ሁኔታውን ምን እንደሚመስል ሳይረዱ በስሜት ተነሳስተው የተሳሳተ መረጃ በመስጠት የትግራይ ህዝብን ለጥቃት እያጋለጡት ነው። አቶ ጌታቸው ረዳን እናከብራለን። ለከፈለው መስዋዕትነት እውቅና ሰጥተን ስናደንቅ የትግራይን ህዝብ በውሸት መረጃ ለጥቃት እንዲጋለጥ ማድረጉ አበሳጭቶናል። አቶ ጌታቸው ረዳ የትግራይን ህዝብ ለጥቃት ከማጋለጥ ባለፈ ዓለም አቀፉ ማህበረሰብ ስለ ትግራይ ያለውን አመለካከት በማዛባት የሰላም ድርድር ቢጀመርም የዲፕሎማሲ የበላይነት እንዳንይዝ እያደረገ ነው። ይህ ብቻ ሳይሆን በቀጣይ ወደ ሰላም ከወረዱ እኛ የኢትዮጵያ ብሔረሰቦችን እንጠራጠራለን እና የሚያደርጉልን ድጋፍ አደጋ ላይ ይወድቃል። ስለሆነም በመላው ዓለምና በሀገር ውስጥ የምትገኙ የትግራይ ተወላጆች የወዲ ወረደ ትክክለኛ መግለጫ እውነትና እውነተኛ ነው ብለው እንዲቀበሉት እናሳስባለን ብለዋል። ይህ በእንዲህ እንዳለም መንግስት ለህወሓት ታጣቂዎች የመጨረሻ ጥሪ አድርጓል። መንግስት ባወጣው መግለጫ እንዲህ ሲል ጥሪውን አቅርቧል። ለትግራይ ሰራዊትና ታጣቂዎች በሙሉ አሸባሪው የህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርገው የነበረው ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል። ስለሆነም በጦርነት እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ሁሉም የህወሓት ታጣቂ እጁን ለመንግስት ጥምር ኃይል እንዲሰጥ ጥሪ ቀርቧል። ተገዳችሁና በቡድኑ የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያዎቻችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦር ጥሪውን በድጋሚ ያቀርባል።
ይህን ጥሪ በመቀበል ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለትና ኑሮውን በዘላቂነት እንደሚያቋቁምለት አበክሮ ይገልጻል። ስለሆነም ለጥቂት ስግብግብና ደንታ የለሽ የሽብርተኛ ህወሓት አዛውንቶች ጭፍን ፍላጎት በውጭ ሀገራት በድሎትና ቅንጦት እየኖሩ በሚቆሰቁሷችሁ ተነድታችሁ የትግራይ ህዝብና ወጣቶች ህይወታችሁን እንዳታጡ በፍጥነት እጃችሁን ለጥምር ጦሩ እንድሰጡ መንግስት ጥሪውን ያቀርባል። በተያያዘ መረጃም የአሜሪካው ልዩ መልእክተኛ ከጠቅላይ ሚኒስትር አብይ ጋር መነጋገራቸው ተገለጸ። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከሀገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸው ተገልጿል። ለወራት ጋብ ብሎ የነበረው በሰሜን ኢትዮጵያ የሚካሄደው ጦርነት መልሶ ከተቀሰቀሰ በኋላ ወደ አፍሪካ ቀንድ በመምጣት ለቀናት የቆዩት ልዩ ልዑኩ በዋናነት ጦርነት ቆሞ ሁለቱም ወገኖች ድርድር እንዲጀምሩ ግፊት ሲያደርጉ መቆየታቸው ተነግሯል። ነሐሴ 30 አዲስ አበባ የገቡት አምባሳደር ሀመር እስከ መስከረም 5 ድረስ በነበራቸው ቆይታ ዋነኛ አጀንዳቸው የነበረው የሰሜን ኢትዮጵያው የእርስ በርስ ጦርነት እንደነበር የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመላክቷል። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬሲ ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር ተገናኝተው መወያየታቸው ተገልጿል። በዚህ ጊዜም በሰሜን ኢትዮጵያ እንደ አዲስ ላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ህብረት አማካኝነት የሚካሄደው ጥረት ስለሚጠናከርበት ሁኔታ መነጋገራቸውን የውጭ ጉዳይ መስሪያ ቤቱ ጠቅሷል። በተጨማሪም አምባሳደር ሀመር ከትግራይ ክልል ባለስልጣናት ጋር መነጋገራቸውን በማመልከት ከሁለቱም ወገኖች ጋር በተደረገው ውይይት ወቅት ወደ ትግራይ፣ አፋርና አማራ ክልሎች ያልተገደበ የሰብአዊ እርዳታ ስለሚቀርብበት ሁኔታ መነጋገራቸው ተገልጿል። ማይክ ሀመር ለቀናት በአዲስ አበባ ውስጥ በነበራቸው ቆይታ ከአፍሪካ ህብረት ኮሚሽን ሊቀመንበር፣ ከኢትዮጵያ የፍትህ ሚኒስቴር ጌዲዮን ጢሞቴዎስና ከጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ጋር መገናኘታቸው የተገለጸ ሲሆን ከየትኞቹ የትግራይ አመራሮች ጋር እንደተወያዩ ግን የተጠቀሰ ነገር የለም። እንዲሁም ከጦርነቱ ጋር ተያይዞ ሰላማዊ ሰዎች ላይ ጉዳት እንዳይደርስ እንዲደረግ፣ የሰብአዊ መብት እንዲከበር ልዩ መልእክተኛው ማንሳታቸውንና የብሔር ተኮር እስርን በተመለከተ የሚወጡ ሪፖርቶችን አንስተዋል። አክለውም ከተፈጸሙ ጭፍጨፋዎች ጋር በተያያዘ ተጠያቂነት እንዲኖርና ለሰለባዎችና ከጥቃት ለተረፉት ፍትህ ስለሚያገኙበት ሁኔታ መነሳቱ ተነግሯል። የአሜሪካ የውጭ ጉዳይ መስሪያ ቤት እንዳለው ልዩ ልዑኩ ከኢትዮጵያ መንግስት ባለስልጣናት በተጨማሪ ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር ወደፊት መወሰድ ስላለባቸው እርምጃዎች ተወያይተው መስከረም 6 ወደ ዋሽንግተን መመለሳቸው ተገልጿል። አምባሳደር ሀመር ሰኞ መስከረም 9 አሜሪካ ኒውዮርክ ውስጥ ከጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የዲፕሎማሲ ጥረታቸውን እንደሚቀጥሉ ተገልጿል። በአዲስ አበባ ቆይታቸው በአፍሪካ ህብረት ተሰይመው ጦርነቱን ለማስቆም ጥረት ሲያደርጉ ከነበሩት የህብረቱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር በተደጋጋሚ ተገናኝተው አሜሪካ ሰላም ለማምጣት በሚደረገው ጥረት ውስጥ ማድረግ በምትችለው ድጋፍ ዙሪያ ተወያይተዋል። በአፍሪካ ህብረት ሽምግልና ላይ ያላቸውን አለመተማመን በተደጋጋሚ ሲገልጹ የቆዩት የትግራይ ኃይሎች ከሳምንት በፊት በአህጉራዊ ድርጅት ጥላ ስር ለሚካሄድ ድርድር ዝግጁ መሆናቸውን በመግለጽ በአስቸኳይ ግጭቶች እንዲቆሙ መግለጻቸው ይታወሳል። ይህን ተከትሎ ለቀናት ይፋዊ ምላሽ ሳይሰጥ የቆየው የኢትዮጵያ መንግስት በምክትል ጠቅላይ ሚኒስቴሩና በውጭ ጉዳይ ሚኒስቴሩ ደመቀ መኮንን በኩል መንግስታቸው በአፍሪካ ህብረት ጥላ ስር ለመደራደር ቁርጠኛ መሆኑን ለአውሮፓ ህብረት ባለስልጣናት መናገራቸው ተዘግቧል። የአሜሪካ መንግስትም ሁለቱም ወገኖች በድርድር ለመሳተፍ ያሳዩትን ዝግጁነት በበጎ እንደሚመለከተው በመግለጽ ይህንንም ተከትሎ ሁሉም ወገኖች ተጨባጭ እርምጃ በመውሰድ በቅን ልቦና ወደ ድርድር እንዲገቡ የውጭ ጉዳይ መስሪያ ቤቱ ጠይቋል።